በአዲስ አበባ ህዝባዊ ማዕበል ይቀሰቀሳል፣ የፋኖ መዋቅር ከተማ ውስጥ ስር ሰዷል በሚል ፍርሃት እየተናጠ የሚገኘው የአብይ አህመድ አገዛዝ በአዳነች አቤቤ ከሚመራው የማዕከላዊ ሸዋ ኮማንድ ፖስት በተጨማሪ አዲስ የጸጥታ አደረጃጀት አዋቅሮ ወደ ስራ ማስገባቱ ተሰምቷል። ግማሽ ሚሊዮን የሰላም ሰራዊት አደራጅተን በተጠንቀቅ ላይ ይገኛል የሚለው የአዲስ አበባ ከተማ ሰላምና ጸጥታ ቢሮ መግለጫን ጨምሮ በተለያዩ የፌዴራል፣ የኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር የጸጥታና የደህንነት መዋቅሮች መፈናፈኛ እንድታጣ በተደረገችው አዲስ አበባ ይህም አልበቃ ብሎ በቅርቡ አብይ አህመድ በበላይነት የሚመራው ከብሔራዊ የደህንነት ምክር ቤት ጋር በቅንጅት የሚሰራ አዲስ የጸጥታ አደረጃጀት አዋቅሮ እንቅስቃሴ እንዲጀመር ማድረጉን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ሀገሪቱ አጠቃላይ የፖለቲካ፣ ማህበራዊና ኢኮኖሚያዊ ቀውሶች ውስጥ በገባችበትና በስልጣን ላይ የሚገኘው የአብይ አህመድ አገዛዝ በወታደራዊ አቅሙ እየተዳከመ መሆኑ በግልጽ እየታየ ባለበት በዚህን ወቅት መጪው የኢትዮጵያ ሁኔታ እጅግ አሳሳቢ ደረጃ ላይ እንደሚገኝ ይህንንም አብዛኛው የብልጽግና ፓርቲ አመራር እንደተረዳውና ስጋት እንዳለበት ነው የአንከር ሚዲያ ምንጮች የሚገልጹት። በከፍተኛ ውጥረት ውስጥ የሚገኘው አብይ አህመድ በአዲስ አበባ ጉዳይ ከአማራም ሆነ ከኦሮሚያ ክልል ከሚታዩት ጦርነቶች የበለጠ ብርቱ ፍርሃት ውስጥ የከተተው በአዲስ አበባ ጉዳይ እንደሆነም ለመረዳት ተችሏል። ያልተረጋጋው የፌዴራል መንግስት የጸጥታ መዋቅር አዲስ አበባ ላይ በርካታ አደረጃጀቶች እንዲፈጠር እያደረገ ሲሆን እነዚህ አደረጃጀቶች እርስ በርስ መናበብ ተስኗቸው በአመራሩ መሃል ፍጥጫውና ግራ መጋባቱ እየሰፋ መምጣቱንም በደረሰን መረጃ ላይ ተመልክቷል። በቅርቡ የተደራጀው የማዕከላዊ ሸዋ ኮማንድ ፖስት ገና በእንቅስቃሴው ብዙም ሳይገፋበት አሁን በጠቅላይ ሚኒስትሩ በቀጥታ የሚመራ አዲስ የጸጥታ አደረጃጀት የመቋቋሙና ወደ ስራ የመግባቱ ሁኔታ በገዢው መንግስት ውስጥ ያለው አለመረጋጋት የቱን ያህል እየሰፋ መምጣቱን የሚያመላክት ተደርጎ ተወስዷል። ይህ አዲሱ የጸጥታ አደረጃጀት በአዲስ አበባ ከተማ በተመረጡ ቦታዎች ወታደራዊ ካምፖችን አቋቁሟል። አዲስ ክፍለ ጦር ተዋቅሮለትም ወደ አዲስ አበባ ከተማ ዘልቆ ገብቷል። ከፌዴራል ፖሊስ የኮማንዶ አባላት ጋር በመዋሃድ የከተማ የውጊያ ስልቶችን ስልጠና ወስዶ በተጠንቀቅ ተዘጋጅቷል። በአዲስ አበባ ከተማ በቅርብ ርቀት በሚገኙ ወታደራዊ ካምፖች የተመረጡት ሻለቃዎች በተወርዋሪነት ተዘጋጅተው እየተጠባበቁ ነው። ወደ አዲስ አበባ የገባው አዲሱ ክፍለ ጦር 93ኛ በሚል የተሰየመ ሲሆን ተጠሪነቱ በቀጥታ ለዘመቻ ዋና መምሪያ ሆኖ አብይ አህመድ የሚያዘው ነው። ይህ ክፍለ ጦር በተለያዩ ብርጌዶችና ሻለቆች የተዋቀረ ሲሆን በአዲስ አበባ ከእንጦጦ ኪዳነ ምሕረት ከፍ ብሎ ወደ ኮተቤ በሚወስደው አዲስ መንገድ ላይ ከተራራው አጠገብ፣ በጃን ሜዳ መከላከያ ኮሌጅ ግቢ ውስጥ፣ ሳሪስ ቆዳ ፋብሪካ አጠገብ፣ ቤላ ሆስፒታል ጀርባ በሚገኙ ወታደራዊ ይዞታዎች ውስጥ መስፈራቸው ታውቋል። 93ኛ ክፍለ ጦር ቀን ከሌሊት አዲስ አበባ ላይ አሰሳ ያደርጋል። ዜጎችን የማፈንና የመሰወር ብሎም የግድያ እርምጃ በመውሰድ ላይ እንዳለ ነው ከመረጃው ለማወቅ የተቻለው። ከአዲስ አበባ ውጪ በዙሪያ የሰፈሩት ሻለቃዎች በሆለታ ሀየሎም ግቢ፣ በቢሾፍቱ ደብረ ዘይት ሚሳኤል ግቢን አለፍ ብሎ በሚገኝ ወታደራዊ ካምፕ፣ ሰሜን ሸዋ ፍቼ ኮማንዶ ወታደራዊ ካምፕ፣ ቶጋ ሻሸመኔ አጠገብ በሚገኘው ወታደራዊ ሰፈር ተመድበው ለአዲስ አበባው የጸጥታና ደህንነት ልዩ ኦፕሬሽን በተጠንቀቅ የሚገኙ የ93ኛ ክፍለ ጦር አካል ናቸው። በተለምዶ የሪፐብሊካን ጋርድ በመባል የሚጠሩትና በትክክለኛ የዘመቻ ስማቸው ልዩ ኦፕሬሽን በሚል የተዋቀሩት ኃይሎች በአዲስ አበባ በሚኒሊክ ቤተ መንግስትና እየተገነባ ባለው የጫካ ቤተ መንግስት ዙሪያ ጥበቃ እያደረጉ ሲሆን የተወሰኑት በባህር ዳር፣ ደብረ ብርሃንና አዲስ አበባ ዙሪያ እንዲሰፍሩ ተደርገዋል። ከ93ኛው አዲሱ ክፍለ ጦር ጋር ልዩ ኦፕሬሽን እንዲሰራ የተመደበው ሌላው ኃይል የፌዴራል ፖሊስ ኮማንዶ ሲሆን የዚህ ኮማንዶ አባላት በብላቴ ወታደራዊ ማሰልጠኛ ግቢ ልዩ ስልጠና ወስደው ለዚሁ የአዲስ አበባ ኦፕሬሽን በተጠንቀቅ እንዲሆኑ ተደርገዋል። ይህ የፌዴራል ፖሊስ ልዩ ኮማንዶ ኃይል መቀመጫውን ከጦር ኃይሎች ሆስፒታል ጀርባ ያደረገ ሲሆን በበላይነት እንዲመራው የተመደበው በፌዴራል ፖሊስ ዋና ጠቅላይ መምሪያ በወንጀል መከላከል አዛዥ በኮሚሽነር መላኩ ፈንታ እንደሆነም ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። አዲስ አበባ በህዝብ የተቃውሞ ማዕበል ትናወጣለች በሚል ስጋት እየተናጠ ያለው የአብይ አህመድ አገዛዝ ባደራጃቸው ነባርና አዳዲስ የጸጥታና የደህንነት መዋቅሮች አማካይነት ከወዲሁ መጠነ ሰፊ አፈናና ግድያ እያካሄደ መሆኑ ታውቋል። በአሁኑ ሰዓት አዲስ አበባ በይፋ ከሚታወቁት የማጎሪያና ማሰቃያ እስር ቤቶች በተጨማሪ በተለያዩ የጸጥታና የደህንነት መዋቅሮች አማካይነት በስውር ዜጎች የሚሰቃዩባቸውና የሚታፈኑባቸው እስር ቤቶች እንዳሉ የሚገልጹ ዝርዝር መረጃዎችም ለአንከር ሚዲያ ደርሰውታል። የብሔራዊ መረጃና ደህንነት አገልግሎት ቦሌ ክፍለ ከተማ ከቦሌ ድልድይ አጠገብ የሚገኝ የኪራይ ቤቶች ህንፃን ለዚሁ የዜጎች ማሰቃያ ቦታ አድርጎ የሚጠቀምበት ሲሆን፣ በቂርቆስ ክፍለ ከተማ ከእስጢፋኖስ ቤተክርስቲያን ጀርባ ወደ ተባበሩት መንግስታት የኢኮኖሚ ኮሚሽን አቅራቢያ የብሔራዊ ደህንነት የጥበቃ ዋና መምሪያ የነበረው ቦታ ለዚሁ የዜጎች ማጎሪያና ማሰቃያ እየተጠቀመበት ይገኛል። በየካ ክፍለ ከተማ የሚገኘው የክንፈ ገብረመድህን ኮሌጅ ተብሎ የሚጠራው ግቢም በተመሳሳይ ለዜጎች የአፈናና ማሰቃያ ተግባር እየዋለ የሚገኝ ቦታ መሆኑ ታውቋል። በተመሳሳይ የመከላከያ ሰራዊቱም የሚጠቀምባቸው የማሰቃያ ቦታዎች በዝርዝር ለአንከር ሚዲያ የደረሱት ሲሆን፣ በጦር ኃይሎች በሚገኘው ካምፕ ውስጥ እንዲሁም ሳር ቤት አካባቢ የጎልፍ ሜዳው በሚገኘው ስውር እስር ቤት በመቶዎች የሚቆጠሩ ዜጎች እየተሰቃዩ እንደሚገኙ ለማወቅ ተችሏል። ሳር ቤት አካባቢ በስውር በሚገኘው እስር ቤት የሚታሰሩት በልዩ ትዕዛዝ በጠቅላይ ሚኒስትሩ አማካይነት ሲሆን፣ በመከላከያ ልዩ መረጃ ክፍል ኃላፊ በሆነው ብርጋዴር ጀነራል ጀማል ሸሌ የሚመራ እንደሆነም ታውቋል። ለአንከር ሚዲያ በደረሰው መረጃ በዚሁ እስር ቤት የሚገኙትን አብይ አህመድ ራሱ በአካል በመምጣት ምርመራ እንደሚያደርግባቸውም ተመልክቷል። ሌላው በመከላከያ ጀነራሎች የሚመራው የማሰቃያ ቦታ ታጠቅ ጦር ሰፈር በሚል ቀደም ሲል ይጠራ የነበረው ግቢ በአሁኑ ወቅት ከማሰቃያ ቦታነቱ በተጨማሪ ዜጎች በብዛት የሚረሸኑበት እንደሆነም ታውቋል። ከጦር ኃይሎች ወደ ዘነበ ወርቅ መታጠፊያ ላይ የሚገኘው ግዙፍ ህንጻም በመከላከያ ጀነራሎች አማካይነት አፈናና ግድያ የሚፈጸምበት ቦታ መሆኑን ማረጋገጥ ተችሏል። መከላከያ ከዚህ ሌላ የሚጠቀምባቸው ስውር የማሰቃያ ቦታዎች ያሉ ሲሆን፣ በአቃቂ ቃሊቲ ክፍለ ከተማ ከኃይሌ ጋርመንት ወደ አዲሱ አትክልት ተራ አካባቢ ከድልድዩ ጎን ያለው ህንፃ ለዚሁ አገልግሎት እየዋለ ነው። በዚሁ ህንፃ ከ2016 ጀምሮ የአስቸኳይ ጊዜ አዋጅን መነሻ በማድረግ በርካታ የአማራ ተወላጆች እየታፈኑ ከባድ ድብደባና ግፍ የሚፈጸምባቸው ቦታ ነው። ወደዚህ ስውር ማሰቃያ ቦታ ከመጡና ከብዙ የስቃይ ጊዜያት በኋላ ወዴት ይግቡ የማይታወቁ 40 የሚሆኑ የአማራ ብሔር ተወላጆች እንደነበሩ መረጃውን የሰበሰቡት የአንከር ሚዲያ ምንጮች ገልጸዋል። የፌዴራል ፖሊስም በአዲስ አበባ የራሱ የሆነ ስውር የማሰቃያ እስር ቤቶች ያሉት ሲሆን፣ የአንከር ሚዲያ ምንጮች የተወሰኑትን በአድራሻ ለማግኘት ችለዋል። በጉለሌ ክፍለ ከተማ አዲስ አበባ ፖሊስ ህንፃ በተለምዶ ሶስተኛ ተብሎ የሚጠራው ክፍል ከመሬት በታች ያለው የማሰቃያ ቦታ ከዚህ አንጻር የሚጠቀስ ነው። በቂርቆስ ክፍለ ከተማ በሜክሲኮ ቀደም ሲል የፌዴራል ጉዳዮች ሚኒስቴር መስሪያ ቤት የነበረ አሁን ላይ በፌዴራል ዋና ጠቅላይ መምሪያ የወንጀል ምርመራ ጠቅላይ መምሪያ ከሆነው ግቢ ውስጥ ባለው ጨለማ ቤት እና በዛው ህንፃ ውስጥ ኮንቴነር ተዘጋጅቶ እስረኞች የሚታጎሩበትና ስቃይ የሚፈጸምባቸው እንደሆነም ታውቋል። በዚህ እስር ቤት የአስቸኳይ ጊዜ አዋጅን መሰረት በማድረግ በርካታ የአማራ ተወላጆች ግፍና የአካል መጉደል የተፈጸመባቸው እንደሆነም ተመልክቷል። በቦሌ ክፍለ ከተማ ቦሌ አየር ማረፊያ አካባቢ ስካይ ላይት ሆቴል ጎን ከሚገኝ አንድ ground እስር ቤት ያለ ሲሆን፣ በዚህ እስር ቤት በብዛት ከውጭ ሀገር ወደ ሀገራቸው የሚመጡ የአማራ ተወላጆች የሆኑ ንጹሐንና በቦሌ ክፍለ ከተማ በባለስልጣናት መኖሪያ አካባቢ የሚገኘው የፌዴራል ፖሊስ የ VIP ጥበቃና እጀባ ክፍል የሚያፍናቸው ንጹሐን የሚታሰሩበት እንደሆነም ተመልክቷል። በልደታ ክፍለ ከተማ በኢሚግሬሽን መስሪያ ቤት ጀርባ ከሚገኘው የፌዴራል ፖሊስ ፎሬንሲክ ክፍል ያለው እስር ቤት ለኢሚግሬሽን ጉዳይ የሚመጡ በተለይም የአማራ ተወላጆች የሚታፈኑበትና የሚታሰሩበት እንደሆነም ታውቋል። በኮልፌ ቀራኒዮ ክፍለ ከተማ ኮልፌ ማሰልጠኛ ግቢ ውስጥ የሚገኘው ሌላው እስር ቤት ብዙውን ጊዜ የሚታሰሩት የፌዴራል ፖሊስ አባላት የሆኑ የአማራ ተወላጆች አልፎ አልፎ ባለሀብቶች በስውር የሚቀመጡበት ቦታ እንደሆነም ይታወቃል። በቦሌ ክፍለ ከተማ ቦሌ ድልድይ ወደ ጅቡቲ ኤምባሲ መግቢያ ጫፍ ላይ የሚገኘው የፌዴራል ፖሊስ ጨለማ ክፍል እስር ቤት ያላቸው ሲሆን ለተመሳሳይ የማፈን ተግባር የሚውል እንደሆነ ታውቋል። ለአንከር ሚዲያ በደረሰው በዚሁ ጥብቅ መረጃ ላይ እንደተመለከተው በአዲስ አበባና በተመረጡ ቦታዎች በግፍ የሚታሰሩ የአማራ ተወላጆችን በተለያዩ ስውር ማሰቃያ እስር ቤቶች በተለይም የፌዴራል ፖሊስ እስር ቤቶች የሚታሰሩት ንጹሐንን ስቃይ የሚፈጽሙት አልፎ አልፎም ግድያ የሚያካሂዱት በፌዴራል ፖሊስ ዋና ጠቅላይ መምሪያ የወንጀል ምርመራ ጠቅላይ መምሪያ ኃላፊነት ላይ የሚገኙ ባለስልጣናት እንደሆኑ ታውቋል። እነዚህም ደመላሽ ገብረ ሚካኤል የፌዴራል ፖሊስ ዋና ጠቅላይ መምሪያ አዛዥ፣ ኮሚሽነር ዘላለም መንግስቴ የፌዴራል ፖሊስ ዋና ጠቅላይ መምሪያ ምክትል አዛዥና የወንጀል ምርመራ ጠቅላይ መምሪያ አዛዥ፣ ኮሚሽነር ብርሃኑ በቀለ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ፣ ኮማንደር አዱኛ ረጋሳ ስቡ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ወንጀሎች የምርመራ ዋና አዛዥ፣ ዋና ኢንስፔክተር ፈይሳ ደሜ በዳዳ በፌዴራል ፖሊስ የሽብር ወንጀል ምርመራ ጠቅላይ መምሪያ የሀገር ውስጥ ሽብር ወንጀል ምርመራ ዋና ክፍል ኃላፊ፣ ዋና ኢንስፔክተር ሌሊሳ ፈይሳ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የውጭ ሽብር ወንጀል ምርመራ ዋና ክፍል ኃላፊ፣ ምክትል ኮማንደር ተስፋዬ ኦላና በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የሽብርና ተዛማጅ ጉዳዮች ወንጀል ምርመራ ዋና ክፍል ኃላፊና በአስቸኳይ ጊዜ አዋጅ የሰመራ ማሰቃያ ምርመራ ክፍል ጊዜያዊ አዛዥ ሆኖ ተመድቦ የነበረ፣ እንዲሁም ኢንስፔክተር ጌቱ ሙሉጌታ ያደቴ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የተደራጁ ወንጀል ምርመራ ዋና ክፍል ኃላፊ ሲሆኑ ትዕዛዝ በመቀበል በንጹሃን ላይ ስቃይ ሲፈጽሙ የነበሩ መርማሪ የፌዴራል ፖሊሶች አባላትን በተመለከተም ዝርዝር መረጃውን አንከር ሚዲያ እየጠበቀ ይገኛል። በመከላከያ እስር ቤቶች የሚደረገውን ማፈንና ማሰቃየት ብሎም ግድያ በመፈጸምና በማስፈጸም በስም ዝርዝር ለአንከር ሚዲያ የደረሱም አሉ። ጀነራል ጀማል የመከላከያ ልዩ መረጃ ክፍል ኃላፊና የምርመራ ቡድን ኃላፊ፣ ሻለቃ ዮሐንስ የምርመራ ቡድን ኃላፊ፣ ሻለቃ ከድር የምርመራ ቡድን መሪ፣ ኮሎኔል ቶፊቅ የአብይ አህመድ ልዩ መረጃና በአብይ አህመድ ትዕዛዝ የሚታሰሩ ሰዎችን ኦፕሬሽን የሚመራና የሚፈጽም መሆናቸው ታውቋል። በብሔራዊ መረጃና ደህንነት አገልግሎት ተቋም እስር ቤቶችና ማጎሪያ ቦታዎች የሚሰቃዩ ንጹሐን ዜጎችን በመደብደብ፣ በመግረፍና በኤሌክትሪክ ሽቦ ከፍተኛ ስቃይ በማድረስ በውሳኔ ሰጭነት የሚመሩት አቶ ሲሳይ ቶላ የብሔራዊ መረጃ ደህንነት አገልግሎት ምክትል ዋና ዳይሬክተር፣ እንግዳው አበባው በብሔራዊ መረጃ ደህንነት አገልግሎት የውስጥ ደህንነት ዋና መምሪያ ዳይሬክተር፣ አቶ ሙላቱ በብሔራዊ መረጃና ደህንነት አገልግሎት የውስጥ ደህንነት ዋና መምሪያ ምክትል ዳይሬክተርና የጸረ ሽብር ምርመራ ዋና ጸሐፊ መሆናቸው ታውቋል። በአጠቃላይ በአዲስ አበባ በተለያዩ የጸጥታና ደህንነት መዋቅሮች የሚፈጸሙትን የግድያ ተግባራትን ዝርዝር ሪፖርት ለአብይ አህመድ የሚያቀርቡት ፊልድ ማርሻል ብርሃኑ ጁላና ጀነራል ጌታቸው ጉዲና እንደሆኑ በመረጃው ተመልክቷል። በብሔራዊ መረጃና ደህንነት አገልግሎት በኩል ሬድዋን ሁሴንና ሲሳይ ቶላ እንደሚያቀርቡም ተመልክቷል። በፌዴራል ፖሊስ በኩል ግፍ እየፈጸሙ የተቀበሉትን መረጃ ኮሚሽነር ደመላሽ ገብረ ሚካኤልና ኮሚሽነር ዘላለም መንግስቴ ለአብይ አህመድ እንደሚያቀርቡም ተመልክቷል። ይህንን ሪፖርት የጸጥታ ግብረ ኃይል አባላት ተብለው የተጠሩት ሰብሳቢው አብይ አህመድ፣ ጸሐፊው ተመስገን ጥሩነህ፣ አባላት የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን፣ ምክትል ዋና ዳይሬክተር ሲሳይ ቶላ፣ የመከላከያ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኤታማዦር ሹም አበባው ታደሰ፣ የመረጃ መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ እንዲሁም ምክትል ዋና ዳይሬክተር ዳንኤል ጉታ፣ የፌዴራል ፖሊስ ዋና ጀነራል ኮሚሽነር ደመላሽ ገብረ ሚካኤል፣ ምክትል ጀነራል ዘላለም መንግስቴ በሚገኙበት ውይይት ተደርጎበት የሐሰት ክስ ተዘጋጅቶ ለፍትህ ሚኒስቴር እንደሚላክ ነው በመረጃው የተገለጸው። በፍትህ ሚኒስቴር በኩል ንጹሐንን ለእንግልትና ለስቃይ የሚዳርጉ፣ ቤተሰቦቻቸው እንዲበታተኑና ጎዳና ላይ እንዲወድቁ የሚያደርጉ ክሶች እንዲዘጋጁ የሚያደርጉ የፍትህ ሚኒስቴር ባለስልጣናት አቶ ተስፋዬ ዳባ የፍትህ ሚኒስቴር ዴኤታ፣ አቶ ኢዮስያስ አበጄ በፍትህ ሚኒስቴር የሽብርና የተደራጁ የወንጀሎች ጉዳይ ዳይሬክተር የውሸት ክሶች ተዘጋጅተው በአቃቢያን በኩል ክሱ እንዲቀርብ የሚያደርጉ ናቸው።
ለዚህ ጉዳይ የተዘጋጁት አቃባያንም አቶ ናትናኤል ስንታየው፣ አቶ አዲሱ ግዛው፣ አቶ አብይ መርዕድ፣ አቶ መንበረ አንድነት፣ አቶ ሙላቱ ሽበሺ፣ አቶ በእውቀቱ ተመስገን፣ አቶ ጌታቸው አሰፋ፣ አቶ ክፍሌ ዋቅጅራ፣ አቶ በቀለ አዱኛ፣ አቶ ፍሬዘር ወርቁ፣ አቶ በቃና ጫጨሴ እንዲሁም አቶ ደመላሽ መሆናቸውን ነው ለአንከር ሚዲያ በዝርዝር የደረሰው መረጃ የሚያመለክተው።